ካየው እምቢ ማለት አልችልም። እማያልቅ ችግር ውስጥ ነው አሁን የምንገባው፣ እማያልቅ ችግር ውስጥ። ውሉ ምን ይላል?
አለ፣ ውሉም አለኝ እኔ ውሉም የተዋዋልኩበት።
አማክሪ፣ ስንት ብር አንስተሽ ሰጠሻቸው?
900,000 ብር።
900,000 ብር። እሺ፣ ስንት ጊዜ ሆነው ከሰጠሽ? በባንክ ነው? ማላስገባው ቪዲዮ ማላስበራው ካየው እምቢ ማለት አልችልም። እማያልቅ ችግር ውስጥ ነው አሁን የምንገባው፣ እማያልቅ ችግር ውስጥ። አሁን እኔ አያገባኝም በቃ ሌላ ቦታ እንደጀመርሽ ሂጂ ብዬ ቻው ብላት እንቅልፍ አልተኛም። ልቤን ስለማቀው አቅሜን ስለማቀው ነው አላስገባም የምለው እኔ። እኛ እንናገራለን፣ በፎቶ አትመኑ፣ ስም ካልተዘዋወረላችሁ ቤት አትግዙ። ግን የሚሰማ የለም። አልሰሙም ብለን ደግሞ መተው አንችልም። ሰውናና በጣም ያሳዝናል። እሺ እናቴ፣ በመጀመሪያ ደረጃ አንቺና ቤት የሚሸጥልሽ ሰውዬ እንዴት ተዋወቃችሁ? የት ተዋወቅሹ? ሰውየውን የት አወቅሹ? ከዛ ነው ከትውውቅ ነው የሚጀምረው።
ሚስትዬ ነው ሚስትየዋን ነው ማቃት፣ ሚስትየውን ነው ማቃት።
ሚስትየውን የት አወቅሻት?
ከዛ ሚስትየው ነይ የሆነ ቤት ልገዛ፣ ሚስትየው ድሮኛ ግቢ ተከራይታ ትኖር ነበር የእናቴ ግቢ ውስጥ።
እሺ።
ከዛ ወደ ዱባይ መጣች ሚስትየው፣ እዚህ ትሰራ ነበር፣ እኔም እዚህ ነበርኩኝ። አሁን እሷም ሄዳ እዛ ትሄደች በኋላ አግብተዋለች፣ ተሱ ጋር ነው ያለችው። እኔ ሲሄድ የእሷ ባለቤት ነው አሉኝና ሰላም አልኩት፣ ተተዋወቅኩኝ። ከዛ አግኝቼው አላውቅም። እሷን አግኝቻት መሬት እንኳን የሆነች ትንሽዬ መሬት ብገዛ ቆንጆ ነበረ ምገባበት እንኳን እህቴ ተባበሪኝ፣ የሚተባበረኝም ቤተሰብ የለኝም ታውቂያለሽ አልኳት። እና የሆነ የጨረቃ ቤት ነው የተሰራ ያለቀ ነው እና ያቺ ልጅ ዱባይ ነበረ የምትሰራው፣ ቤሩት ነበረ የምትሰራው። ተባሏ ጋር ተጣልታ ግዢኝ አለችኝ። እኔ አልገዛሽም ታለኝ የሳሙና
አይንዬ አይንዬ እንዬ እንዬ አንዴ ቆይ። አንቺ ይቺን ሴት መጀመሪያ እናንተ ግቢ ተከራይታ ስትኖር ተዋወቃችሁ? አዎ ተዋወቃችሁና ከዛ ከስንት ዓመታት በኋላ ነው አንቺ ቤት መግዛት አስቤያለሁ ቤት የሚሸጥ ሰው አገናኘኝ ያልሻት?
ከዚህ እንደሄድኩኝ ማለት የዛሬ ዓመት ገና ኢትዮጵያ ሄጄ ነበረ።
ስንት ዓመት ሰርተሽ ነው የገባሽ?
እኔ ስመጣም ስሄድም 17 ዓመት ሰርቻለሁኝ አቡዬ።
እሺ፣ 17 ዓመት አረብ ሀገር ሰርተሻል። So ኢትዮጵያ በገባሽ ሰዓት ለሷ ቤት መግዛት እንደምትፈልጊ ስትነግሪያት፣ አንቺ ቀድመሽ ስትነግሪያት እሷ ነይ አለ ብላ የጨረቃ ቤት አገናኘችሽ። እንደዛ ነው?
አገናኘች። አዎ፣ ባልየው ነው ባልየው የእሱ ጨረቃ ቤት አለው እና ካርታው ተመዝግቦ አልቀዋል። በቃ ብላ አለችኝ። እሺ አልኩኝ። ፎቶውን ስታሳየኝ ፎቶም አለ አሁን ፎቶውን ስታሳየኝ በቃ ይሁን ስትሳየው ቆንጆ ነው። 2500 ብር ቤቱ ተከራይተዋል አሉኝ። እሺ በቃ 205 ተተከራየ ቆንጆ ቤት ይሆናል አልኩኝ እና አረ ችግር የለውም ምንም ችግር የለም እሷም እሱም ሲሉኝ እሺ በቃ ብዬ ተስማማን። ከፈልኩ፣ ጨረስኩኝ። ሰዎቹን ቤት
እንዴት ስም ሳታዞሪ፣ ቆይ አንዴ አታሩጪው እናቴ፣ እንዴት ስም ሳታዞሪ ብሩን ከፈልሽ?
ጨረቃ ነው፣ ጨረቃ ነው። ተዋውለናል። ተዋውለን በውል ነው የገዛሁት።
የጨረቃ ቤት ከሆነ ስም አይዞርም?
አይዞርም፣ አይዞርም። የራሴ ቤት ነው። የራሴ ቤት ይባልና ይጻፋል። ከተጻፈ በኋላ ነው።
ውሉ ምን ይላል?
አለ፣ ውሉም አለኝ እኔ ውሉም የተዋዋልኩበት።
ውሉ ምን ይላል? ለቤቱን በስጦታ ሰጥቻታለሁ ነው ገዝታኝ።
የራሴ የግሌን ቤት የሆነውን ሸጭላታለሁ መሰለኝ። እኔ ኦሮምኛ አልችልም። እኔ አሁን ኦሮምኛ ነው የተጻፈው፣ ኦሮምኛ ነው የተጻፈው። እኔ አልችልም ማንበብ ኦሮምኛ።
የጨረቃ ቤት እኮ ስም የለውም። የጨረቃ ቤት ማለት እኮ ወንጀል ነው። Like በቃ ህገ ወጥ ነው። Anytime መንግስት የሚያስወግደው ነው እኮ። ካርታ የለውም፣ ቅጽ ላይ መዘገብ ምንም የለውም እኮ የጨረቃ ቤት። የምታማክሪው ዘመድ ምንም የለሽም ነበር እናቴ?
ምን አለኝ ብለሽ።
እሺ፣ ማንም ሳታማክሪ ስንት ብር አንስተሽ ሰጠሻቸው?
900,000 ብር።
900,000 ብር። እሺ፣ ስንት ጊዜ ሆነው ከሰጠሽ? በባንክ ነው?
በባንክ ነው። አዎ።
በባንክ ወደ ማን account ነው ያስገባሽው?
ወደ እሱ።
ወደ ባልየው። Okay። ያስገባሽበት ደረሰኝ አለሽ አይደል?
አዎ አለኝ እናት።
እሺ እሺ።
አለኝ።
አሁን አድራሻቸው ሁሉ ነገር አለሽ?
አለኝ። አዎ ሁሉም ነገር አለኝ። ያሉበት አካባቢ አውቃለሁ።
Okay። እሱ ቲክቶክ አለው ባልየው?
አዎ።
ቲክቶክ ስሙን ንገሪን፣ share ያርጉለት እና እኔ ቅልቦችንም እጠራዋለሁ ኢትዮጵያ ውስጥ በህግ እንዲጠየቁ። ሰውየው ምንም ሳያተርፍ 900,000 ገዝቶ የግዢ ግዢ ለአንቺ ሲሸጥልሽ እንዴት አመንሹ?
እኔ የሆነ ገንዘቡን የሰጠዋቸው በባንክ አስገብቼ ማለት ነው። ወርቄንም ሸጬ ነው ያስገባውላቸው እናት።
ይሄኔ ለብዙ ሰው ሽጦታል። እሺ።
17 ነው። አንዴ ዱባይ ስመጣ ሲሄድ እናት በየሰው ሀገር ስዞር እች 900,000 ብር ብትኖረኝ ወሰደብኝ። ያው
አይዞሽ እናቴ አይዞሽ። አሁን ቅልቦችን ዋትሳፕ ላይ ጠርቻለሁ፣ ይመጣል። ከህግ አንጻር ምን ማድረግ እንዳለብን እንነግረዋለን። እና ብሩን ከሰጠሽው 900,000 ብሩን ስንት ጊዜ ሆነው? ስንት ጊዜ ሆነው?
አመት ሆነው። አሁን አመት አሁን ገና አመት ባል ነው የሄድኩት። ተገና ወደዛ ነው በቃ አመት አሁን ገና።
Okay እሺ። የሰውየው ቲክቶክ ካለሽ አንዴ ታሳይናለሽ?
ታዲያ ማን አለና ውዬ እና
እሱማ ማንም የለም፣ እኛው ለኛው ነን። ግን መጀመሪያ ተው ህገ ወጥ ነገር ስንል ለምን አትሰሙንም እያለ ስለሆነ mute አድርጊ። አንቺ ጋማ የገጠማት ምን መሰለህ፣ 17 አመት ጉልበቷን እድሜዋን የጨረሰች እናታችን ኢትዮጵያ ገብታ አንዲት ጎረቤቷ ተከራይ የሆነች እሷ ቤት መግዛት እንደምትፈልግ ትነግራታለች። እሷም ባለቤቴ ያውቃል፣ ባለቤቴ አለው እና ላገናኝሽ ብላ በፎቶ ብቻ ያሳዩትን ቤት አምናቸው፣ ባልና ሚስት አምናቸው 900,000 ብር በባልየው account አስገባችላቸው። አምናቸው 900,000 ብር የጨረቃ ቤት ካርታ የሌለው ቤት ግን እሷ አብረው ስለበሉ ስለጠጡ ጎረቤት ስለሆኑ ስላመነቻቸው ነው 900,000 ብር በአካውንቱ ያስገባችው። አሁን እሷ መልሳ ወደ አረብ ሀገር መታለች። አሁን ላይ የምን ቤት ብለዋታል። እንግዲህ ውል አላቸው። አዎ ውል አላቸው። ውላቸውን ታሳይናለች፣ ውላችሁን ታሳይናለች። ትልኪልኝና ለእኔ ለቅልቦች forward አደርግለታለሁ። እና አሁን እስቲ ተስፍዬ ምን ይላል? እኔ mute አደርጋለሁ። ተስፍዬ ይነግረናል ምን እንደሚል።
እንግዲህ normally አንድ የት ቦታ እንደሆነ ቅድምም አንቺ እያወራሽ ልጠይቅሽም የነበረው ውል እንዳላቸው ውልም ደግሞ የእነሱስ ደግሞ መሆኑን ያረጋገጠችበት አስቀድመው መሬቱ የእነሱ ነበር ወይ ወይስ አንዳንዴ ምን አይነት የማጭበርበር እንትን ያላቸው ሰዎች ምን ያደርጋሉ መሰለሽ፣ የሰው መሬትም አሳይተው የሚሸጡ ሁሉ አሉ። አሁን በምናየው በምንሰማው ጉዳዮች ላይ እና መጀመሪያ የእነሱ እንደሆነ የገበሬ መሬት ነው ወይ የእነሱስ ከሆነ ደግሞ በእነሱ ስም ተመዝግቦ ነው ወይ ያለው? ከዛ በፊት ካርኔ ያ መሬት ካርኔ ነበረው ወይ? ይህንን አይታ ነው ወይ የገዛችው? እንግዲህ አሁንስ ደግሞ መሬቱ ምን ላይ ነው ያለው? የምን መሬት እንግዲህ ከተዋዋሉ የእሷ መሆኑን መረጋገጥ አለበት ስትገዢ አይደል? እኔ ይሄንን ነገር ስገዛሽ ይሄኛው የሀቢባ ነው ወይ ብዬ አጣርቼ ነው ገንዘብ የምከፍልበት። የሰውን አምጥቼ ካሳየሁሽ ያ ሰውዬ እኔ ምንም ነገር ከሌለኝ የምታረጋግጭበት ነገር ከሌለ እንደዚህ አይነት ነገሮች ትንሽ ችግር ይኖራቸዋልና እነዚህን እስቲ ስትገዛ ስትዋዋል የእሷ መሆኑን አረጋግጠ ነው ወይ የገዛችው የሚለው ብታጣራለን።
በጣም ጥሩ ትዙዬ። ጥያቄው አንደኛ ቤቱ የነሱ ለመሆኑ ማረጋገጫ አይተሻሉ? የሰነድ ማረጋገጫ አንድ። Okay። ሁለተኛ ደግሞ ውሉን ያልከኝ ሁለተኛው ጥያቄ ምን ነበር?
የሰነድ እሱን ነው። ከመዋዋሏ በፊት ይህን ነገር አጣርታለች ወይ?
ከመዋዋልሽ በፊት የባለቤትነቱን አረጋግጠሻል ወይ? ሰውየው የሚሸጥልሽ ሰው ለዛ ንብረት ባለቤት መሆኑን አረጋግጠሻል ወይ? እንደገና ቅድም መታወቂያ አውጥቶልኛል ብለሻላ። ምንድን ነው መታወቂያ አወጣልሽ? ያንንም ማስረጅን።
እኔ ምን እንደሆነ አላውቅም። መታወቂያውን አውጥቶልኛል።
አድራሻ ወለታ ኮንዶሚኒየም ቤት አካባቢ ነው። ወለታ ኮንዶሚኒየም ቤት አካባቢ ነው እና እዛ አሉ። እናቴ እዛ ነው ያለችው፣ እናቴ ማለት ነው። እና በቃ ቤቱን ነው እኔ ያሳየኝ። ሲያሳየኝ ሚስትየውን እቺ ላከችልን። ከዛ ችግር የለውም እና የእሱን የገዛው ራሱ ገዝቶት ነው አለችኝ። እና የሆነች ባንክ ቤት የምትሰራ ሴት ነች እና ባንክ ስለምትገባ አስኪዮ እንትን አስኪዮ ነው የሚባለው፣ እንደዛ ስለምትገባ ቸግሯት ነው ሲለኝ ጊዜ አትፈልገውም ቤቱን አትፈልገውም አሉ። እሺ እና ማን ገዝቶት ነው? እኔ ገዝቼው ነው። በቃ አንቺ ውሰጂው ችግር የለም አለኝ። እንደዛ ነው? አዎ እሺ። ስንት ነው ስል ምንም ችግር የለም፣ እኔ የማተርፍብሽም ነገር የለም፣ ምንም የለም፣ 900,000 ብር። እውነቴን ነው የምላችሁ፣ ይኸው በእናንተ ፊት ነው ኪዳነ ምሕረትን ይሁን በቃ ነው ያልኩት። ቀንስልኝም እንዲህም አላልኩትም። ቤቱን እንደዚህ ሳየው
አዎ እናቴ ግን አንድ ሰው 900,000 ብር ገዝቼ ምንም ሳላተርፍ፣ እንደው አንቺ እናቴ ነሽ ልጄ ነሽ፣ ምንም ሳላተርፍ 900,000 ገዝቼ እንኪ 900,000 ምልሽ ለምንድን ነው? እንዴት አመንሽ? በ900,000 ሲሸጥልሽ ምንም ሳያተርፍ?
ያው ሚስትየውም ስላለች ታውቂያለሽ፣ እኔ እንደዚህ በጣም ነው የምንግባባውና ስለእኔም ታውቃለች፣ ስለእኔ ችግርም ስለእኔም ብዙ ነገር የምታውቅ ልጅ ነች። ይሄን አለ እንዲህ ታደርገኛለችን ብዬ እኔ አልገምታትም። በጣም እውነቴን ነው የምልሽ አውዬ፣ እንዴት ነው የሰው ልጅን በማይሆን ነገር እንዴት ብዬ ነው ማስባት ልጅቷ ማለት ነው። ብዙ አብረን ብዙ ነገር እናወራ ነበረ። ታውቃለች ስለእኔ ምን ብዬ ነው እንደዛ ምላት። እሺ በቃ አልኩኝ። ቤቱን ቪዲዮን ያየሁት ከዛ ቤቱ ተከራይተዋል። ስንት ተከራይተዋል? 2500 ብር ተከራይተዋል አሉኝ። ቪዲዮ ልክልሃለሁ። ቤቱ አለ፣ ቪዲዮ እንትን ፎቶ አለ። ከዛ ወይ ቆንጆ ነው ባሰራ በቃ ብዙ ወጪ አያስወጣኝም። ቀለም ምናምን ቢሆን ነው ይሁን በቃ ማረፊያ ይሆነኛል። በየሰው ቤት ከምንከራተት ብዬ ነው። እኔ 13 ዓመት ልጅ ሆኜ ነው ከቤተሰቦች አውዬ የወጣሁት። ቤተሰብ ጋር የኖርኩ ልጅ አይደለሁም።
እዛ ያሉትን አመራሮችን ስለማውቃቸው መደወል እችላለሁ። ስሚኛ እየተለቃቀስን አይደለም፣ አሁን መብቴ ፍለጋ አይደል ያለ ነው። ስለዚህ ስትገዛዙ እንደው ጥያቄ ገዝቼ ነው አለችሽ አይደል?
አዎ እሱ ገዝቼ ነው የራሴ ነው ገዝቼው ነው ብሎኛል።
አንዴ በአካል ሄዳ አላየችውም።
እና ሲሸጥልኝ የራሱ
በፎቶ ብቻ ነው ያየችው ቤቱን። በአካል ሄዳ አላየችውም። ተከራይቷል ብለዋታል። ምናልባት even እውነት ያ ቤት በፎቶ ያለው ቤት በእውነት ካለ መሬት ላይ የወረደ ቤት ከሆነ ተከራዮች የተባሉት ምናልባት ባለቤት ሊሆኑ ይችላሉ። ለምን አንድን መሬት አንድን ቤት ለሶስት ሰው ለአራት ሰው እየሸጡ ነው ያሉት በአሁን ሰዓት ሌቦች።
ይኸውልሽ ቤቱን አይቼዋለሁ። ቤቱን አይቼው አቡዬ ቤቱን አይቼዋለሁ። ከውጭ ነው ያየነው ገብተን ማለት ነው። እኔ ሚስቱ እህቴ አለች እሱ ነበረ።
ከውጭ እንደዚህ ቆመሽ ያኛው ነው ቤቱ ብለው ነው ያሳዩሽ እንጂ ገብተሽ ባለቤቶቹን አላናገርሽ።
አይደለም ግቢ ውስጥ ገብቼ ያየው በሩ ዝግ ነው። ሰዎቹ ስል ሰዎቹ ስራ ናቸው አሉ። የተከራየው ሲሄድም እንደዛው ሲሄድም እንደዛው መጨረሻ ላይ ቀን እንትን ሲልብኝ ያው ወደዚህ ተመልሼ የመጣሁኝ እና አደራ ብያቸውም የመጣሁት እነሱን ነው። እንሰራዋለን በቃ የፈረሰ ቤት እንዲሸክልኝ ንጹህ መስሎኝ ነው ስል እሰራዋለሁኝ ሲለኝ ሚስትየውም ይሰራል በቃ ይሰራል፣ አንቺን ብር ስትልኪ እንሰራዋለን በቃ አሉኝ። እሺ አልኩኝና እኔ ወደዚህ ሀገር መጣሁኝ። ተመልሼ ስመጣ እህቴ ስትሄድ የምን ቤት ነው ያለሽ? ቁልፉን ስጡኝ በቃ ታልሰራህልኝ ታልሰራህላት ውስጡን ቁልፉን ስጠኝ እኔ ማረገውን አረጋለሁ ስትል ሂጄ ታቅሻለህ ብሎ አባረረኝ አለች እህቴ። ከዛ ደውዬ እንዴት እንደዛ ትላለክ? የታቅሻለህ ይባላል እንዴ? አብራኝ ያጋዛችኝ አብራ እሷ ውሉ ላይ ነበረች ነች ሚስትህም እንደገና የሆነ ልጅም ውሉ ላይ አለ። እኔ ገንዘቤን አውጥቼ ከፍዬ ለምንድን ነው እንደዛ የምትለው ስለው ጊዜ አይ እኔ በንዴትም ሰዓት ይሆናል እሱ በንዴትም ሰዓት በል ግን እኔ የማውቀው ጉዳይ የለም አሁን ቤቴን አስረክበኝ ስል ከዛ 300,000 ብር አለ ያኛው ሰውዬ። 300,000 ብሩን አንጭና 300,000 ቀሪ ያለበት አንጭና ውሰጂ ቤቱን።
ምናልባት አንድ ጥያቄ ጠይቅሽና ገዝቼው ነው ሲልሽ የገዛበትን ውል ተቀበለሽዋል? መጀመሪያ የገዛበትን ሰው
አለው። ያው ኦሮምኛ ስለማላቅ ነው እንጂ ሚስትየው ሲጫት ብሎ ተነጋግሮ ሰታኛለች። እሱም የገዛው ግን ያኛው የመጀመሪያ ሰውዬ 300,000 ብር ስላልከፈለው ሌላ ወረቀት ይዤበታለሁ ነው የሚለው። ሌላ ወረቀት ይዤበታለሁ። እሱ ደግሞ ሙሉ ወረቀትሽን ሰጥቼሻለሁ፣ ስለዚህ ቤቱ እኔ ጋ ነው ያለው፣ ሰርቼ ቤትሽን አስረክብሻለሁ ነው ያለው። መጨረሻ ላይ አላቅም፣ በቃ አላቅም። አሁን ደግሞ በሰውም በሽማግሌም አስጠየኩት፣ በሰውም አስጠየኩት። ናና ቅረብ እናናግርህና የዚችን ሴትየው ገንዘብ ስጣት ኧረ እባክህን ብለው በጣም ብዙ ሰዎች ለምነውታል። በጣም ብዙ ሰው አስለምኘዋለሁኝ፣ ግን በቃ ምንም ሊሰማኝ አልቻለም። ለዛ ነው ወደ እናንተ የመጣሁት።
ምስክሮች አሉሽ አይደል? ይኸውልሽ አሁን ሁለት ነገር አስረግኝ ንገሪንና የእኛም እኔ እዛም አስተዳደር ላሉት አስተዳዳሪዎችም መልእክት ማስተላለፍ እንችላለን። አሁንም መደወል እችላለሁ ስለምንቀራረብ ስለምንተዋወቅ። ሁለተኛ ይሄንንም ጉዳይ ይዘው በሕግም እንትን አድርገው ተገዶ እንዲሰጥ ውሉን ይኸውልሽ፣ አንድ አንቺ ጋር የተዋዋላችሁበትና የገዛሽበት ውል፣ ሁለተኛው ደግሞ ያ ሰው ከሌላው ሰውዬ ላይ የገዛበትን እንግዲህ ውሉንም አለኝ አልሽ፣ ሁለቱም ካለሽ ሲደመር ደግሞ የሰው ማስረጃ ካለሽ እነዚህ በቂዎች ናቸው ብዬ አስባለሁ።
አለኝ፣ መታወቂያም አለኝ። መታወቂያም አውጥቶልኛል። እኔ መታወቂያውን ከየት እንዳወጣውም አላውቅም። እኔ forged ይሁን ምን ይሁን አላውቅም። አዎ፣ እንደገና ደግሞ የተዋዋልንበትም ባንክም የከተትኩበት አለ። ሁሉም ነገር አለኝ።
ቆይ እኛም የምናግዛት አንድ mute አድርጌ ደውዬ ልነሳ ሀውዬ።
አው ተስፍዬ please, thank you። ያውልሽ አሁን ቁጥሬን ተወስጅና ከ moderator ኦች አንዳቸውን አስገባልሽና ውል የተፈራረማችሁበትን አንድ፣ እሱ የገዛበትን ውል ሁለት፣ ተስፍዬ የሚፈልገው እነሱን ትልኪልኛለሽ። እኔ ለቅልቦች forward አደርጋለሁ።
እሺ፣ እናንተ የት ናቸው ያላችሁት? እንደዚህ እንትን አድርገው ቢልኩላችሁም ይችላሉ። ፎቶኮፒ አድርገው
እሱ አታስቢ። እንትኑን ስለ original ነቱ forged ነቱ ተስፍዬ ያጣራል። እሱን አታስቢ።
እሺ።
እኔ ከአንቺ document ኦቹን ነው የምፈልገው። ላኪልኝ አሁን WhatsApp ላይ እኔ forward ላድርግለት።
እሺ፣ እንትን hi በይኝና